ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንደምን ውላችኋል። ዛሬም በሌላ ቪዲዮ ተመልሰናል። ሰሞኑ ጥያቄዎች የነበሩት እዚህ NFT ላይ በጣም focus አድርጎ ሰው ብዙ ጥያቄዎች ሲጠይቀኝ ነበር እና ዛሬ የደረሰኝ ጥያቄ ምንድን ነው? እንዴት ነው NFT ን create ማድረግ የምንችለው እና የሆነ random ሰው ተነስቶ ዛሬ NFT ን create አድርጎ marketplace ኡ ላይ እንዴት ነው መግባት የሚችለው የሚለውን ነገር ዛሬ መልስላችኋለሁ። ምክንያቱም አብዛኞቻችን፣ አብዛኛው ሰው፣ ሁሉም ሰው፣ አብዛኛው ሰው የ graphics design እውቀት ላይኖረው ይችላል። ስለዚህ ይሄ ደግሞ ለ graphics designer ኦች ብቻ የተሰጠ ስላልሆነ እንዴት ነው random ሰው ተነስቶ ዛሬ NFT create አድርጎ marketplace ኡ ላይ ገብቶ የራሱን ገበያ መፍጠር የሚችለው የሚለውን ነገር ዛሬ አሳያችኋለሁ። በቀላሉም አንድ NFT create አድርገን እናያለን ማለት ነው። በጣም simple በሆነ መንገድ፣ ሁላችንም ልንሰራው በምንችልበት መንገድ ማለት ነው። እና ምንድነው አሁን NFT market more idea ላይ focus ያደረገ ነው እና አሪፍ idea ይዞ የመጣ ሰው አሪፍ marketplace ያገኛል። ስለዚህ እሱንም ማሰብ ይኖርብናል ማለት ነው በሌላ መንገድ ማለት ነው። አሁን ላይ ደግሞ more collaborate የሚያደርጉ ሰዎችን እያየን ነው። Collaborate የሚያደርጉ ፕሮጀክቶችን እያየን ነው። አንድ ሰው ወይ idea ይዞ ይመጣና ለአንድ graphics designer በዚህ መንገድ ቢሰራ ምናምን ብሎ ይሰጠዋል። ከዛ share ይከፋፈሉና ነው አሪፍ idea ያመጡና አሪፍ ፕሮጀክቶች እየወጡ ያሉት። አሁን ላይ የምታያቸው NFT ዎች አብዛኞቹ አንድ ግለሰብ ብቻ አይደለም የሚሰራቸው ወይም team ሆነው ነው አሪፍ አሪፍ NFT ዎችን create እያደረጉ ያሉት። ስለዚህ ይሄኛውም አንድ advantage ነው። Collaborate ማድረጋችሁን እንዳትረሱ። ሌላው ደግሞ famous አርቲስቶች ሊሆኑ ይችላሉ ምናምን ነገር፣ እነሱን በመጠቀም ነው ይሄ blow up እያደረገ ያለው marketplace ኡ። ስለዚህ የተለያዩ ማስታወቂያዎችን NFT ከሰራችሁ በኋላ የተለያዩ ማስታወቂያዎችን መስራታችሁ በጣም ጥቅም አለው ማለት ነው። ወደ NFT focus አድርገን እንዴት ወደ መስራቱ ላይ ብዙ focus ብናደርግ ይሻላል። ወደ ሌላ ነገር ውስጥ አንግባ። ሌላ ቪዲዮ ከፈለጋችሁ ስለ NFT ብቻ ምን እንደሆነና ታሪኮቹን፣ በአጠቃላይ ምን እየተሰራ እንዳለና የትኞቹ ፕሮጀክቶች ናቸው blow up እያደረጉ ያሉት የሚለው ሌላ ቪዲዮ ሰራላችኋለሁ። ጥያቄ ብቻ ጠይቁኝ፣ ጥያቄዎች ካሉ ሰራለሁ ማለት ነው። ስለዚህ ዛሬ more ወደ NFT ውን ስለመስራት ላይ ብቻ focus እናደርጋለን ማለት ነው። ከነ ችግሮቹ አሳያችኋለሁ እንዴት NFT ን create ማድረግ እንደምንችል ማለት ነው። ቪዲዮ ከመጀመሩ በፊት like አድርጋችሁ ጀምሩ ማለት ነው። ጥያቄዎቻችሁን comment ስር አስቀምጡልኝ፣ ማውራት እንችላለን። Deep ደግሞ በደንብ ማውራት የምትፈልጉ ሰዎች ደግሞ ካላችሁ ኢንስታግራም ላይ follow ማድረግ ማውራት እንችላለን ማለት ነው። ወደ ቪዲዮ እንቀጥላለን። Peace.
Sapakara, Sarakabar, Sabarakarai, Saraka, whatever. Please,
Welcome ብለናል። እንግዲህ እንኳን ተመለሳችሁ። Like እንዳደረጋችሁ ተስፋ እናደርጋለን። ስለዚህ ወደ step ኦቹ እናልፋለን ማለት ነው። Guys ኦች፣ በጣም ቀላል ናቸው step ኦቹ እና ትንሽ focus ብቻ ማድረግ፣ ትንሽ መከታተል ብቻ ነው የሚፈልጉት ማለት ነው። ስለዚህ የመጀመሪያ የምጠቀመው website ይሄ rarible.com ይባላል። Description ስር አስቀምጥላችኋለሁ። ብዙ ሰዎች የሚጠይቁት ጥያቄ አለ አይደለ? ስለ NFT ትንሽ ግልጽ ያልሆነላቸው ሰዎች እንዴት ነው አንድን image ያሁሉ ሚሊዮን ዶላር የሚሸጠው ምናምን፣ ማለት በሚሊዮን ዶላሮች ይሸጣል NFT አይደለ? So እንዴት ነው አንድን image download አናደርገውም እንዴ ምናምን የምትሉ ሰዎች ካላችሁ፣ so ይሄ ነው ልዩነቱ እዚህ ጋር የሚያመጣው፣ blockchain ውስጥ ነው የሚቀመጠው። ስለዚህ እነዚህ በ blockchain ደግሞ ከተቀመጠ unique ነው ማለት ነው። ስለዚህ ማንም ሰው access ማድረግ አይችልም፣ ያን ነገር ወደ ገንዘብ መቀየር አይችልም። Maybe screenshot አድርጋችሁ ልትይዙ ትችላላችሁ፣ ግን original ኡን ማግኘት በጣም ነው የሚከብደው። ስለዚህ የማይታሰብ ነገር ነው እሱ። ስለዚህ ዋናው ነገር የ NFT መወደድ እዚህ blockchain ውስጥ መቀመጡ ነው ማለት ነው። እንደ transaction መጠቀም እንችላለን ያን ነገር ማለት። ስለዚህ የመጀመሪያው step የሚሆነው ሌላ ጊዜ በደንብ ግልጽ አደርግላችኋለሁ ብዬ አስባለሁ። Ethereum አለ፣ የመሳሰሉት ክሪፕቶ ከረንሲዎች አሉ። ስለዚህ moreover Ethereum ነው የምንጠቀመው ማለት ነው። ስለዚህ Ethereum ላይ sign in እንላለን። እንደምታዩት install MetaMask ማድረግ እንችላለን። ብዙ ጊዜ MetaMask በጣም popular ከሚባሉ wallet ኦች እኔም ከምጠቀማቸው አንዱ MetaMask አንዱ ነው ማለት ነው። ስለዚህ ስልክ ካላችሁ በስልካችሁ MetaMask ን install ማድረግ ትችላላችሁ። By the way ይሄን ስራ በስልካችሁ መስራት ትችላላችሁ። Moreover እንትን PC ትንሽ ቀለል ስለሚል ነው ለእናንተም ለማሳየት ማለት ነው። ስለዚህ MetaMask ን install ማድረግ አለባችሁ። ሌሎች wallet ኦችም ይቻላል። ስለዚህ እንዴት ነው አሁን connect የምናደርገው የሚለውን ነገር፣ እንዴት ነው sign in የምናደርገው የሚለው በአጭሩ ላሳያችሁ። So PC የምትጠቀሙ ሰዎች MetaMask ን install አድርጉ። ማለትም እንደምታዩት ይሄ ነው MetaMask ማለት ይሄ ነው። በቀላሉ Chrome extension ላይ install ማድረግ ትችላላችሁ። ከዛ በቀላሉ connect ማድረግ ትችላላችሁ ማለት ነው። Mobile phone አብዛኞቻችሁ ያው ሞባይል ነው የምትጠቀሙት ብዬ አስባለሁ። ስለዚህ እንዴት በሞባይል connect እንደምናደርግ ላሳያችሁ። Mobile wallet የሚለውን ነካዋለን። እንደምታዩት እዚህ ጋር barcode ያሳየናል። I mean QR ያሳየናል። ይሄን QR በ QR scanner እዛው MetaMask ኣችሁ ውስጥ ስትገቡ ከላይ የ QR scanner ምልክት አለች። እሷን በመንካት scan ስታደርጉት automatically connect ያደርግላችኋል ከዚህ blockchain ጋር ማለት ነው። ስለዚህ በጣም simple ነው ማለት ነው። ከጎን በሌላ ስልክ screenshot ያደረኩት፣ screen record ያደረኩትን አሳያችኋለሁ። ስለዚህ sign in አድርገናል already ብለን እናስብና ወደ ሌላው page እናልፋለን። ስለዚህ already እኔ sign in ያደረኩበት page አለ፣ እዚህ ላይ አንዴ sign in አድርጌያለሁ። ስለዚህ ወደዚህኛው page በቀላሉ ያስገባናል። ገና sign in እንዳደረግን ወደዚህ ነው የምንገባው ማለት ነው። ስለዚህ type ኦች አሉ ሁለት፣ single እና multiple የሚል አለ። ስለዚህ multiple የሚለውን አንድ ጊዜ እንነካዋለን። Create የምናደርግበት page መጥቷል ማለት ነው already። ስለዚህ እዚህ ጋር የፈለግነውን ፋይል እንደምታዩት እነዚህ ናቸው limit ኦቹ፣ PNG፣ GIF እና MP4፣ MP3 የመሳሰሉት ነገሮችን በ NFT መልክ ማስቀመጥ እንችላለን። ስለዚህ ብዙ ሰዎች ፎቶ ብቻ የሚመስላችሁ ካላችሁ NFT ተሳስታችኋል። MP4 ም ፋይል ይኖረዋል፣ በቪዲዮም ፋይል ሊኖረው ይችላል። እስከ 100 ሜጋባይት ድረስ ማለት ነው። እስከ 100 ሜጋባይት ፋይል ድረስ አንድ NFT የምንለው ነገር ሊወጣ ይችላል። ስለዚህ እንደውም ብዙ አርቲስቶች እየተጠቀሙት ነው። ከሌላ ጊዜ አሳያችኋለሁ። አንዳንዶቹ ደግሞ በጣም የሚያስቁ አይነት NFT ዎች አሉ። Like creative ናቸው ለማለት ቢከብድም ግን አንዳንድ NFT ዎች በጣም የሚወጣባቸው price like ከዛ እዚህ ጋር PNG፣ GIF እና MP4 file ማድረግ እንችላለን። ስለዚህ እንዴት ነው አሁን NFT create ማድረግ የምንችለው? ይሄኛው NFT ያችንን የምናስቀምጥበት ወደ marketplace ኡ የምንቀላቀልበት መንገድ ነው ማለት ነው። ስለዚህ መጀመሪያ ግን ምን ያስፈልገናል? NFT ያስፈልገናል። ቅድም ትንሽ fun ያደረገኝ በመሀል ይሄኛውን NFT እያየው ነበረ እና ይሄ NFT የተሸጠው እስከ 11.7 ሚሊዮን ዶላር ነው እና እንደምታዩት ነው። ይሄ NFT ምንድን ነው የምንለው? በጣም pixel ኦቹ በጣም ትናንሽ ናቸው። በጣም ይገርማችኋል። እና moreover ደግሞ ሌሎች በጣም creative የሆኑ ደግሞ አሉ። ለምሳሌ ይሄኛው NFT ካዩዋቸው መሀል በጣም creative እዩት። በጣም pixel ኦቹ በጣም ይገርማችኋል። ወደ 21 ሺህ በ21 ሺህ pixel የሚይዝ የሚገርም artwork ነው እና እነዚህ ወደ ስንት መሰላችሁ የተሸጠው? ይሄኛው ወደ 60 ምናምን ሚሊዮን ዶላር ነው የተሸጠው ማለት ነው። ይሄኛው NFT። እነዚህ fun fact ኦችን ሌላ ጊዜ ይዤላችሁ ቀርባለሁ። ስለዚህ እንዴት ነው create የምናደርገው NFT ወደሚለው እመጣላችኋለሁ። Canva ወደሚባል website እንሄዳለን። canva.com እታች description ስር በቀላሉ ማግኘት ትችላላችሁ። የፈለግነውን create design ማድረግ እንችላለን። Free ም በገንዘብም አሉ። ስለዚህ እኛ free ዎችን መርጠን እንጠቀማለን ማለት ነው። ስለዚህ ብዙ አይነት ቪዲዮዎችን ምናምን create ማድረግ፣ ፖስተር ምናምን መስራት የምትፈልጉ ሰዎች ካላችሁ ይህን website ገብታችሁ ብታዩት፣ በተለይ marketing አካባቢ ላይ ምናምን የተለያዩ ads ኦች ምናምን መስራት የምትፈልጉ ሰዎች ካላችሁ ብታዩት ይጠቅማችኋል ብዬ አስባለሁ። እኛ Instagram posts እንለዋለን አንዴ። So Instagram posts ካልነው በኋላ ወደዚህኛው element ያመጣናል፣ ወደዚህኛው interface ያመጣናል ማለት ነው። So element እንለዋለን። Example ነው ማሳያችሁ guys። So super hero እንለዋለን። በ super hero create ላርግላችሁ አንድ NFT። So አንዱን NFT፣ ይሄን NFT እንመርጠዋለን። ከዛ የተወሰነ size ነው እናስተካክላለን። Deep መሄድ አይጠበቅብንም፣ ያው ለእናንተ ለማሳየት ነው። ከዛ Ethereum ብለን search እናደርጋለን። ያው Ethereum ን እናስገባዋለን ማለት ነው። ከዛ Ether በዚህ ጋር ትንሽ space ስላለ በዚህ ጋር እናድርገውና በቃ NFT ማለት ይሄኛው ነው። ይሄን ፋይል ወስደን እዛ website ላይ የተለያዩ የተወሰኑ process ኦች አሉ። እነሱን process ኦች አልፎ ካስቀመጥነው በኋላ ነው በቃ NFT የሚባለው። ሌላ ምንም አይነት ታምር የለውም guys ኦች። ስለዚህ rise animation ምናምን እንጨምርበታለን። ከዛ ዝም ብለን ለ example እቺን እንምረጥና ሰከንድ by the way edit ማድረግ ትችላላችሁ። በየ3 ሰከንዱ like በቃ 3.5 በቂ ነው ብዬ አስባለሁ። So በዚህ መንገድ create አረግን ማለት ነው። ይሄ create ያደረግነውን download እናረገዋለን ማለት ነው። ስለዚህ download suggestion አለ እዚህ ጋር ምን እንለዋለን? GIF እንለዋለን። ከፈለጋችሁ እናንተ PNG ማድረግ ትችላላችሁ። ስለዚህ download እንለዋለን። Download እያደረገልን ይገኛል። ትንሽ እንጠብቀዋለን ማለት ነው።
እስከዛ ታች ወርዳችሁ comment ስር ምናምን like ምናምን ማድረጋችሁን እንዳትረሱ ማለት ነው። Already ያው ከታች download እያደረገልኝ እንደሆነ አሳይቶኛል። So ያው download አድርጎታል ማለት ነው። ይሄን open show folder እንለውና ወደዛኛው website እንሄዳለን። Already ይሄውና ከዛ create እንለውና እዚህ choose file ውስጥ ያኛውን drag አድርገን እንከተዋለን ማለት ነው። Drag አድርጌ ከተትኩት እንደምታዩት ያው join አድርጓል ማለት ነው። ስለዚህ ሳንቲም ምናምን የሚቀጥሉትን ነገሮች አሉት። እነሱን step ኦች ደግሞ ተከታተሉ። እዚህ ጋር ነው ምን ያህል Ethereum ያወጣል ይሄ NFT የሚለውን እንወስናለን ማለት ነው። አንድ Ethereum እለዋለሁ። አንድ Ethereum ወደ 2000 ምናምን ዶላር ነው አሁን ላይ ባለው market place ማለት ነው። የተወሰነ 2.5% website ኡ ይቆርጥባችኋል ማለት ነው። Service fee ማለትም እናንተ የምታገኙት አሁን 9.7 Ethereum ነው ማለት ነው። አሁን ይሄ NFT አንድ ሰው ቢገዛ ማለት ነው። ስለዚህ ሌላ ደግሞ ስም እንሰጠዋለን። ያው Crypto Superman ብለነዋል። Description መጻፍ ካለብን እንጽፋለን። እዚህ ጋር ነው እንግዲህ ደግሞ ሌላኛው ጥያቄ royalties የሚባል ነገር አለው NFT ማለት ነው። So እናንተ አሁን የእናንተን NFT አንድ ሰው ገዝቶ ድጋሜ በሚሸጠው ጊዜ እናንተ የምታገኙት የተወሰነ percent አለ ማለት ነው። ከዛ percent ውስጥ እናንተ የፈለጋችሁትን እስከ 50% ድረስ፣ ከ0 እስከ 50% ድረስ፣ ዜሮ በሆነ ቁጥር የ NFT ዋጋ በጣም ከፍ ብሎ ነው ብዙ ጊዜ የሚሸጠው። ስለዚህ እናንተ ደግሞ more ይሄ NFT ወደፊት ብዙ market ያገኛል ብላችሁ የምታስቡ ከሆነ የምትፈልጉትን ቁጥር መጻፍ ትችላላችሁ እዚህ ጋር ለ royalties ማለት ነው። ከዛ ያ ሰውዬ በሚሸጥ ሰዓት ለእናንተ አሁን እኔ 30 ነው ያስገባው፣ 30% አንድ ሰው ከኔ NFT ገዝቶ በሚሸጥ ሰዓት 30% ትርፍ አገኛለሁ ማለት ነው እሱ በሸጠ ጊዜ ማለት ነው። ስለዚህ እሱን እንደፈለግን set እናደርጋለን። ከዛ በመቀጠል ስንት ኮፒ ሲኖሩት እዚህ ጋር ነው አንዴ ነው የምንወስነው ይህን ነገር። ስለዚህ 100 ማለት ትችላላችሁ፣ 1000 ማለት ትችላላችሁ። So እኔ ለጊዜ 10 እለዋለሁ፣ ችግር የለውም። ስለዚህ የፈለጋችሁትን copies እዚህ ጋር ማዘጋጀት ትችላላችሁ። ስለዚህ እኔ አሁን 10 ኮፒ ካዘጋጀው አለቀ በቃ። ይሄን ከ10 ውጪ ዓለም ላይ ማንም ሰው ሊኖረው አይችልም ማለት ነው። በመቀጠል create item እለዋለሁ። ስለዚህ ከነ ችግሮቹ አሁን አሳያችኋለሁ። እዚህ ጋር loading እያደረገ ነው። Upload ማድረጉን process ያደርግልናል። So እዚህ ጋር ነው ችግሩ እንግዲህ mint ይላል። ከዛ አሁን ይሄን ወደ MetaMask ኣችሁ የሚመጣ አንድ notification አለ። ሁላችሁም ሞክሩት። ልክ ያ notification የተለያዩ address ኦችን ይሰጠንና transaction ማካሄድ አለብን ይላል። ችግሩ እዚህ ጋር ነው እንግዲህ የ NFT ማለት ነው። NFT ን ለምንድነው ማንሸጠው ምናምን የሚለው ነገር እዚህ ጋር ነው። So በአመታዊ fee የሚፈልገው ነገር አለ። ለምሳሌ እኔ $6 በአመት አካባቢ ነው የሚጠይቀኝ። ስለዚህ ይሄን $6 transaction ማካሄድ ይኖርብናል ማለት ነው ወደዚህ market place ለመግባት። ትልቁ ችግር እዚህ website ላይ ያገኘሁት ይሄንን ነው። ሌላው በጣም አሪፍ ነገር ነው እና ስለዚህ አሁን ምን መሰላችሁ፣ የግራፊክስ እውቀት ኖሯችሁ ሊሆን ይችላል ማለት በቃ ወደዚህ NFT business ውስጥ መግባት የምትፈልጉ ሰዎች ካላችሁ እዚህ ይሄን transaction ማካሄድ ይኖርባችኋል ማለት ነው። So ትልቁ ችግር እዚህ ጋር ነው ማለት ነው። $6 በእርግጥ ብዙ ሆኖ አይደለም ማለት ይሄ gas fee ነው የሚባለው። Gas fee ማለት ለ baseline ኣችንና ለ royalties ለሚባለው ነገር የምንከፍለው ክፍያ ነው። ይሄ መብታችሁን ለማስጠበቅ ነው የሚከፍል ክፍያ ስለሆነ ብዙም ውድ አይደለም። So እሱን ከፍሎ ወደ NFT market place ውስጥ በቀላሉ መቀላቀል ይቻላል ማለት ነው። ስለዚህ ይሄን ይመስላል እና ብዙ በጣም interested የሆናችሁ ሰዎች ካላችሁ ኢንስታግራም ላይ ምናምን አውሩኝና ማድረግ ያለብን ነገር እናደርጋለን ማለት መርዳትም ካለብን እንረዳችኋለን ማለት ነው። ይሄን ወደዚህ NFT market place መግባት ለፈለጋችሁ ሰዎች እና ማድረግ ያለባችሁን ነገር እነግራችኋለሁ። በቀጣይ ደግሞ አሪፍ ቪዲዮ ይዤላችሁ እመጣለሁ። ይህንን ሊያስረሳ የሚችል አሪፍ ቪዲዮ ለማምጣት ሞክራለሁ ማለት ነው። Subscribe ማድረጋችሁ እንዳትረሱ። Comment ላይ ጥያቄዎቻችሁን አስቀምጡልንና እስቲ ስለዚህ ነገር ምን ተሰማችሁ የሚለውን ነገር ማወቅ እፈልጋለሁ። የምትከፍሉም ሰዎች ካላችሁ ብታሳውቁኝ ደስ ይለኛል፣ ምን ያህል interested እንደሆናችሁ ማወቅ ስለምፈልግ ማለት ነው። ለዛሬ የነበረን ቪዲዮ ይህን ይመስላል። ያው ሳምንት ሌላ ቪዲዮ ይዤላችሁ ቀርባለሁ። Peace.